ፈራረም ስለፈለኩኝ ነው እንጂ እኔ እንደውም ግልጹን እግዚአብሔር አምላክ ልቦና ይስጣችሁ። እናንተም ሴት ሆናችሁ እንዴት ሴት ላይ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። መልስ አልመልስም ብዬ አስቤ ነበረ፣ ግን በቃ መልስ እንድመልስ እየገፋፋችሁኝ ስለሆነ ሁላችሁንም ሳይሆን መጥፎ መጥፎ ቃላቶች የምትናገሩ ሰዎች በመጥፎ ነገር በመናገራችሁ ተሸማቅቄ ወይን አፍሬ ወይን ፈርቼ እንድደበቅ የምትፈልጉ ሰዎች አላችሁ እና እግዚአብሔር ይመስገን እኔ በማንነቴ አላፍርም፣ አንገቴንም አልደፋም። ሰው ነኝ። ልሳሳት እችላለሁ፣ ላጠፋ እችላለሁ። ከስተቴ እንድትመልሱኝ በምክር እንጂ በስድብ በማይሆን ቃላት በመሳደብ አይደለም የሰው ልጅ ከጥፋቱ ልትመልሱ የምትሞክሩት። ኧረ እና በምንድን ነው ባለፈው በትልቁ ቻናሌ ላይ ስለ ልደት ካርድ እና እኔና ባለቤቴ የሆነ ነገሮች ሳይሳኩ ቀርተው ሳንፈራረም የቀረንበትን አውርቼ ነበር። በእኔ ደግሞ ብቻ አይደለም፣ እኔ ብቻ አይደለሁም። እኔ ስለ ራሴ ነው፣ ስለሌላ ሰው ማውራት አልፈልግም፣ ግን እንዳስታውሳችሁ ስለፈለግኩኝ ነው። ተሳዳቢዎቹ ደግሞ ወይም ከኔ የበለጠ ወይም ከኔ ተሽላችሁ ብዙ ነገር ብትናገሩ ምንም አይመስለኝም ነበረ። በሃይማኖት ስትናገሩ ነበር። እንኳንም ሙስሊም ሆንኩኝ እኔ ልናገር ፈልጌ አይደለም፣ ግን comment ኡ ተቀምጧል በትልቁ ቻናሌ ላይ ገብታችሁ ማየት ትችላላችሁ። እና በጣም የማይሆን እንደውም አንዳንድ በጣም የሚደብር እንደውም በጣም እንትን ስል ከሴት ልጅ የማይጠበቅ ነገር ሲደረግ delete አድርጌዋለሁኝ። ምን ላስታውሳችሁ ነው የመጣሁት። እኔ ባለቤቴን በጣም የምወደው በጣም የማከብረው ከሁሉም የማስበልጠው ባለቤቴ ነው። እሱንም ደግሞ በቤተሰብ ተመርቀን ቤተሰቡ ጋር ሄጄ መርቀውኝ ደግሰውልን ነው እዚህ ደረጃ የደረስነው። ያው የእሱ ቤተሰብና የኔ ቤተሰብ አንድ ላይ እንዲሆንና ተናግሬያለሁ፣ ተቀላቅለው የዛን ጊዜ ከልጄ ጋር ሆነን እንፈራረማለን ነው ያልኩት ብዬ ብለን ያስበን የነበረው እና ያው የሰው ልጅ ያስባል፣ የሚፈጽመው ግን እግዚአብሔር ነው። ቢያንስ እኔ ግን ከኔ የተሻሉ ሰዎች ተሳስተሻል፣ ገን እንዲህ ብታረጊ ጥሩ ነው፣ አንድ ሁለት ልጆች ተናግራችኋል። በጣም አመሰግናለሁ ገንዬ፣ መፈራረም ጥሩ ነው እና ተፈራረሙ ብለው የመከሩኝ አንደኛ ላይ የመከረችኝ አንዲት ልጅ የመፈራረም የመሰለ ነገር የለም ብላኛለች። እሱን እቀበላለሁ። ግን ደግሞ እዚህ ጋር እኛ በቤተ ክርስቲያንም ንስሐም ገብተን ልጃችንም ክርስትና አስነስተን ክርስቲያንን ብዙ ነገር መደረግ ያለበትን ከወረቀት ውጭ አድርገናል። ለእናንተ ዝሙት ማለት እኔ በጣም የተጠቀማችሁ ሴቶች ማለት ነው። እንዲሁም እኔ በጣም ግርም ብሎኝ የመጣሁበት ምክንያት ሴት ሆናችሁ ሴት ላይ ስትፈርዱ፣ ኧረ ተው፣ ኧረ ተው፣ ይደብራል። ኧረ ብዙዎቹ እኮ በብዙ አይነት ቃላት እየተናገራችሁ ራሳችሁን እንዲያጠፉ የማይሆን depression ውስጥ እንዲገቡ አይምሯችሁን እንዲበጠበጥ ለምን አደረግኩኝ ይሄን ነገር ለምን ወሰንኩኝ ብለው እንዲጸጸቱ ተጸጽተው ራሳቸውን የሆነ እርምጃ እንዲወስዱ የምታደርጉ የወሰዱም ሰዎች ስለማቅ ነው። እኔ ግን እንደዛ አይደለም። ያሰብኩትን ነገር እኔ አይምሮዬን ያሳመንኩትን ነገር ያደረግኩትን ነገር መልሼ አልጸጸትበትም። አሁንም ደግሞ የሚደርስ ነገር ነው። ምንም ማለት አይደለም። እንዴ እናንተ እንዴት ነው ዝሙት ነው? ኧረ ቃላቱ ራሱ ኧረ ተው፣ የእውነት በጣም ነው የምትገርሙት። እንዴ እኛ እኮ በክብር አይታችኋል። ከመጀመሪያ እኔ የተደበቀ ህይወት የለኝም። እያንዳንዱ ነገር ከኔ እንድትማሩ ያሳዩኝ ነገር ነው። ምንድነው እዚህ ጋር ይሄንን የሚያስብል ዝሙት የሚያስብል ቃላትን የማይሆን ቃላትን እየተናገራችሁ ሰውን አንገት ለማስደፋት የምትሞክሩ ሰዎች እኔ በጣም እግዚአብሔር አምላክ ልቦና ይስጣችሁ። የእውነቴን ነው የምላችሁ። እኔ እኮ ቢያንስ ምክር እኮ እዚህ ጋር ስወጣ እንድትመክሩ ወይ የሆነ ነገር ሀሳብ እንድትሰጡኝ ከኔም ደግሞ እኔ ያላደረግኩትን ነገር በእናንተ እንዳይደርስ እናንተም እንድትጠነቀቁ እንድታሳኩ ቀድማችሁ ያንን ነገር ከኔ ምክር እንድትወስዱ ነበር የተናገርኩኝ። መልሳችሁ እኔ ስትሳደቡ እኔ እውነት እኔ ምንም አላፍርም።
ስለወሰንኩኝ፣ ወስኜ ስለገባሁበት፣ ወድጄ ስለገባሁበት ዝሙት የሚባለው ነገር ደግሞ እኔ ቃላትን መጠቀም አልፈልግም። ማንኛውም ሰው ዝም ብሎ የሚወልድ ወይም ደግሞ ሳያስብ ተረግዞ የሚወለድ ወይም የተለያዩ ወይም ደግሞ በሌላ ህይወታቸው የሆነ ሳያስቡ የገቡበት መውጣት ያልቻሉት ነው ይመስለኛል እንደኔ አስተሳሰብ። የኔ ግን እኔ ቤተሰቦቹ መርቀውኝ፣ የኔ ቤተሰቦች መርቀውኝ ለእናቴ ሁሉ አልብሰን እንዴ መደረግ ያለበትን ነገር እንደ አቅማችን አድርገናል። እዚህ ጋር ድግሱ ቅልቅሉ እንደዚሁ እንትን ማለቱ ደግሞ አስፈላጊ አይደለም። የሰው ልጅ ስለሌለው ብቻ ማግባት የለበትም። ያን ነገር ማድረግ ስላልነበረብን ማጋባት አልነበረብንም እንዴ? እናንተ በወረቀት ብቻ ነው እንዴ የምታምኑት? እኛ እኮ አባቶች ማወቅ ያለባችሁ ማድረግ ያለብን እኮ ተነጋግረን ሁሉም ነገር እዛ ጋር ጨርሰን ነው ወደ መውለድ ነው። ዝም ብለን ጥልቅ አይደለም፣ ወይም ደግሞ በሳምንት አንድ የሚመጣ ወይም በወር አንድ የሚመጣ ባለቤት አይደለም ያለኝ። ተሳስረን እንዲህ እንዲህ ተጣብቀን ያለንበት የበለጠ ልጃችን ደግሞ ስር አድርጎ ያለን። እኔ ብቻ ነኝ እንዴ? እስቲ አንቺ ብቻ ነሽ ሳትፈራረሚ 80 የወለድሽው በሉኝ እስቲ። እስቲ ትልልቅ ሚዲያ ላይ ብዙዎቹ ሀብታም ሆኖ በቲክቶክም በተለያየ ሚዲያ ላይ ወጥተው ትልልቅ ታዋቂ የሆኑት ብዙዎቹ 80 እንደሌላቸው ብዙዎቹ ሲያወሩ ነበር። እነሱንም ገብታችሁ ነው እንደዛ ያላችሁት ወይስ ትንንሾቹን ቻናሎች ብቻ ነው እየገባችሁ የምትሳደቡት? የእውነት ኧረ ተው፣ እኔ ስቃለኝ፣ አላዝንም። እኔ እንዳላፈርኩና አንገቴ እንዳልደፋው እንድታውቁ ስለምፈልግ ነው። የምፈልገው ደግሞ ምንድን ለተሳዳቢዎቹ ነው። ሰውን መጥፎ ነገር እየተናገራችሁ አንገት ለማስደፋት የምትሞክሩት ወይም ደግሞ ትክክል አይደለም፣ እንዲህ ብታደርግ እንደዚህ በዚህ አይነት ሁኔታ እንዲህ ይቀላል ብትሉ ቀላል ነው። ምን 80 ገነት ያስገባል እንዴ? ምን 80 እያላቸው አረብ ሀገር ሄደው በ80 ታስረው አረብ ሀገር ሄደው ትልልቅ ሀገራትም ሄደው እሱ እዚህ አግብቶ 80ው ሳይቀደድ ወረቀት ነው ተብሎ እንኳን 80ው ሳይቀደድ ወይ ሴቷም ሳትቀድ ወይ ወንዱም ሳይቀድ አግብቶ ወልደው አሉ አይደል እንዴ? ምንድን ነው ይሄን ያህል አካበዳችሁት? ያካበዳችሁት ተሳድቦቹን ነው ምንም እየተናገርኩ ያለሁት እንዴ። አይደብራችሁም እንዴ? ትንሽ እንዴት እንደዚህ በዝሙት በተለያየ ነገር እያላችሁ ይህንን ቃላቶች የምትናገሩት? እንኳንም ሙስሊም ሆንኩ እንኳንም ክርስቲያን አልሆንኩኝ። ኧረ ተው። አሁን እኔ ተነስቼ ሃይማኖትን ከሃይማኖት እንዴት እንደዚህ እንትን ትላላችሁ ምናምን እና ለምን እንደዚህ ሰውን ቅስም ሰብራችሁ ወይም እንደዚህ ለምን ታደርጋላችሁ? ራሳችን እስቲ ወደ ራሳችን እኔ ብዙዎቻችን የሰውን ህይወት ከመናገር ከማይሆን ቃላቶች ከመናገር እናንተ ናችሁ አጻቱን የምትቀበሉት፣ እኔ አይደለሁም። እኔ የራሴን ነው። ግን የሆነ አይታችሁ ካልተመቻችሁ አለመናገር፣ የማይሆን ቃላት ባትናገሩ ጥሩ እና ለማንኛውም ማለት ነው እንደዛ እያላችሁ የሰውን ቅስም አትስበሩ። ይሄ ምንም ማለት አይደለም፣ ክብር ነው ለአንድ ሰው አውቃለሁ። በድግስ ተደግሶ ሲወጣና ተፈራርመው እንደዚህ አውቃለኝ። ግን በጊዜ ሁሉም ነገር ይሆናል። እንኳን እኔ አይደለሁም ሁለት ሶስት አራት እንኳን ወልደው ሳይሳካላቸው ቀርተው ህይወታቸው ከተቀየረ በኋላ እንደ አዲስ ሰርግ አድርገው ከልጆቻቸው ጋር ተጋብተው እንደ አዲስ ተፈራርመው ብዙ ሰዎችን አውቃለሁኝ ማለት ነው። እና እኔ እንጃ የራሳችንን ነገር የራሳችን የሆነ ነገርን ሳናይ ሰውን ብቻ አንገት ለማስደፋት የምንጠቀመው ቃላት የእውነቴን ነው የምላችሁ በጣም ከባድ ነው። እኔ ግን ከመጀመሪያ ጀምሮ የምታውቁኝ ልጆች ታውቁኛላችሁ። የተደበቀ ህይወት የለኝም። እያንዳንዱ ነገር ለከራሴ ህይወት እናንተ እንድትማሩ የሚያስተምራችሁ ነገር ካለ መርጣችሁ፣ የማያስተምራችሁ ነገር ከሌለ ደግሞ ትታችሁ comment ሳታረጉ ብትወጡ ማንንም አይጎዳም። ደግና ክፉ ተናግራችሁ አጻት ከምትገቡ ማለት ነው። ምን ማለት ነው? በቃ ዝሙት ነው እንዲህ እኔ እንጃ። እኔ ቃላቱ በጣም መጠቀም የሌለባችሁ ነገሮች ሴቶች ሆነን ማለት ነው። ወንድስ ወንድ ነው፣ እኛ ግን ሴቶች ነን። ሴቶች ተሳዳቢዎቹም ሴቶች፣ ጥፋተኞቹም ሴቶች። ለምን እንዴ? እኔ እኮ ለእናንተ ይጠቅማችኋል፣ ትማሩበታላችሁ። ያላገባችሁ ደግሞ ስታገቡ ወዲያው መጨረስ እንዳለባችሁ ነው እየተናገርኩኝ አይደለም? ያንን ነገር ደግሞ ብትጠቀሙበት ምን ችግር አለው? ወይም ደግሞ ብትተውት ካልተስማማችሁ የምታወራው ነገር አልተስማማኝም፣ እቺ ልጅ የምታወራው ነገር አልተስማማኝም ብላችሁ ትታችሁ መውጣት ይህን ነገሮች ከመጠቀም ማለት ነው። ምን እንደማታውቁ ኧረ እኔ እንጃ። እኔና ነጋ ባለቤቴ መቼም እንዴት እንደተገናኘን ሁላችሁም ታውቃላችሁ። እኔ እዚህ ጋር መድረሴን ሳይሆን መነሻዬን እዚህ ጋር ሳይሆን ያለት በፊት የነበርኩበት ከተወለድኩ ነፍስ ካወቅኩ ጊዜ ጀምሮ እስካሁን እዚህ ጭንቅላቴ ውስጥ አለ። የምረሳም የምቀየርም ሰው አይደለሁም። የነበርኩበት ለምን ወርቅ አልለብስም? የነበርኩበትን የምረሳ ልጅ አይደለሁም። የነበረበትን የሚረሳ ሰው ሰው አይደለም። እና ለማንኛውም ውድ ተመልካቾቼ መጥፎ ቃላት የጻፋችሁ የተናገራችሁ ልጆች እራሳችሁ ታውቃላችሁ። እግዚአብሔር አምላክ ልቦና ይስጣችሁ። እኔ አልናደድም፣ ደግም ክፉ እናንተን አልናገርም። ግን የተመለሰላችሁ ይመስለኛል። ምንም ማለት እንዳልሆነ ወረቀት ወረቀት ነው። ለምንድን ነው ባለሀብቶችም ሆኑ የሌላቸው ትዳር ላይ ትዳር ላይ የሚደርቡት? ያ ወረቀት ያ 80 የሚያስራቸው ቢሆን ኖሮ፣ ወደ ሌላ ሴት እንዳይሄዱ ቢከለከላቸው ኖሮ፣ ደብቀው ተጋብቶ ሌላ 80 የሚሰሩ ቢሆን ኖሮ፣ ሁሉም ሰው የሚሰራ ቢሆን ሁሉም ሰው አርፎ ይቀመጥ ነበር። በማሰር ቢሆንማ ሁሉም ታስሮ አንዳንዱን ይዞ ቁጭ ይል ነበር። 80 እያላችሁ 80 ሳይቀደድ ያ ነገር ተረስቶ ሌላ አግብቶ በሌላ ተፈራርሞ አለ አይደል እንዴ? ቀላል እኮ ነው። እኔ አሁን ልፈራረም መደገስ አልፈልግም ብል ማለት ነው በጣም ቀላል ነገር ነው። እጅግ በጣም የአንድ ቀን ስራ ናት። የአንድ ቀን ማለት ነው። የአንድ ቀን ውሎ ናት። እነዛ ሽማግሌዎችም ከኔም ከነሱ ቢደረግ ማለት ነው በጣም ቀላል ነው። እኔ ደግሞ እንደዛ እንዲሆን አልፈለግኩኝም። የእሱ ቤተሰብም የኔ ቤተሰቦቹም አንድ ላይ ሆነው እንደ አዲስ ለማደስ አድሰን እንደ አዲስ መርቀውን እንደገና አንድ ላይ ተቀላቅለን ትንሽ የቅልቅል ነገር አድርገን በዛው እንድንፈራረም ስለፈለኩኝ ነው እንጂ እኔ እንደውም ግልጹ ንገሪኝ ካላችሁ ማለት አልፈልግም። የማልፈልገው ለምንድን ነው ታውቃላችሁ? ወረቀት ነው እንዴ። እኔ ባሌን እሱ ከወደደኝ እኔ ከወደድኩት 80ም አሰርኩኝ 80ም አሰርኩም አላሰርኩም እኮ ይሄ ሰው እህል ውሃችሁ አይደለም ካለ እኮ መለያየት ያለ ነገር ነው። ብዙዎቻችሁ እኔ ከማስራችሁ ሳይሳካ ቀርቶ የተለያያችሁ ሰዎች የላችሁ አላችሁ። በፍቅረኝነትም ጀምራችሁ የወለዳችሁ የላችሁ አላችሁ። ከሁላችንም አለን ማለት ነው። እኔ ብቻ አይደለሁም ይህን ነገር ያደረግኩት። ይሄ ደግሞ በጣም ቀላል ነገር ነው። እጅግ በጣም የአንድ ቀን ስራ ናት እና ለማንኛውም እግዚአብሔር አምላክ ልቦና ይስጣችሁ ይስጠኝ ለእኔም ማለት ነው። እና በጣም የምትገርሙ ናችሁ። ግን የማይሆን ቃላት ሴት ልጅ ሆናችሁ ነገ በኔ የሚባል ነገር አለ። በደቂቃ ውስጥ የምትለዋወጥ ምድር ናት ያለንባት ምድር እና ሴት ልጅ ሴት ሆናችሁ የምትናገሩ ወንዶች ቢናገሩ እንኳን ያምርባቸው ነበር። ግስ ተሳዳቢዎቹ እንዳለ ሴቶች ናችሁ። እናንተም ሴት ሆናችሁ እንዴት ሴት ላይ ነገ እኮ እኔም ወልጄ ሴት ልጅ ናት ያቺ ሴትም ልታገባ ትችላለች፣ እኔ የሰራሁት ነገር ያችኛዋ ታጭዳለች ብላችሁ አስቡ። ልጄ ታጭዳለች የሆነ ነገር ብላችሁ አስቡ እና እግዚአብሔር አምላክ ያሰባችሁትን ነገር ሁሉ ተሳክቶላችሁ በሰላም ለሀገራችሁ ያብቃችሁ። አግብታችሁ ሳሙ፣ ውለዱ። እኔ እሱን ነው የምመኝላችሁ። እንደናንተ ደግና ክፉ አልናገርም ለተሳዳቢዎቹ ማለት ነው። በጣም ወዳችኋለሁ። እኔ ብዙ ነገር ያስታውሰኛል እንደዚህ ስትናገሩ። አንዲት እህታችን እንግዲህ እናንተ እየገፋፋችሁ በ comment የተለያየ የተለያየ ነገር እያላችሁ እልክ እልክ ውስጥ አስገብታችሁ ለእስር እንድትዳረግ የተደረገች ልጅ ስለማቅ እኔ ደግና ክፉ ተናግሬ የማይሆን ነገር ውስጥ ዛሬ ታይች ነገ ለማልታይ ምድር ላይ ደግና ክፉ መነጋገር አልፈልግም። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለተሳዳቢዎቹም ላልተሳደባችሁ እግዚአብሔር ያክብርልኝ። እኔ ይህንን ነው የምለው ማለት ነው። ደህና ሁኑልኝ።